ከምንም በላይ ጠቀሜታ አለው ብዬ ነው የማምነው። ይህንን ታሳቢ አድርገው እኔ አሁን ዲያስፖራውን ትግራይ ያለውም ህዝብ ስለማይሰማን ምንም ልንለው አንችልም። አዲስ አበባና አካባቢው በተለያዩ የኢትዮጵያ አካባቢዎች አሉ የትግራይ ተወላጆች አሉ። ዛሬ እያወራን ያለ ነው እስከ ዛሬ ድረስ ያላልነው ግን ደግሞ የተመጣው መንገድ ድምሩ ስህተት ዜሮ የሆነ፣ ትላንትና አዲስ አበባ ገባን ትንሽ ከተማ ቀሩን እየተባለ የመጣው ያለቀው እዚህ ደረጃ ላይ ለመድረስ የተሰዋው ወጣት ያለቀው ህፃን ውጤት አልባ ተደርጎ ለሌላ strategic ቦታ አፈግፍገናል ሲባል የማይጠይቅ አይምሮ ካለ ከባድ ነው። ሰው መሆንን ያጠራጥራል። ስብሀት አንድ ዓመት ሞላው እኮ፣ እንደፈለገ ሆስፒታል የሕክምና አገልግሎት ያገኛል። የተደላደለ መኝታ ውስጥ ይተኛል። እሱና ቤተሰቦቹ በአካባቢው አሉ። ልጆቹ ሚስቱም አዲስ አበባ ነው ያሉት፣ ይጠይቁታል። አክስት፣ እህት፣ አጎት አሉ። የአክስት ልጆች አብረው ተሰባስበው ነው አንድ ጉድጓድ ላይ ስለነበሩ ታቅፈው የተመጡትና ስለማን ያስባሉ እነዚህ ሰዎች? ይህንን ጥያቄ መጠየቅ ካልቻልክ ነገም ለሌላ የትግራይ ህዝብ እልቂት ፈቅደሃል ማለት ነው፣ እጅህን አውጥተህ።
አበበች ጥሩ ሀሳብ አንስታለች። ኧረ እዚህ ላይ እንድጨምርልኝ ስለፈለግኩ ነው። በተለይ አሁን እጃቸው ስጡ የሚባሉት ህጻናት ናቸው። ቀደም ሲል ስናነሳው እንደነበረው የእነሱ እጅ መስጠት ግን እንደ ኃጢአት ተቆጥሮ፣ በአንጻሩ ደግሞ ካሁን በፊት እንደውም ወዲያው ነው ወደ አንድ ወር ሳይሞላው ነው እንግዲህ መከላከያ ሰራዊት መቀሌ መግባቱን ተከትሎ እጃቸውን የሰጡ የድርጅቱ መሪዎች፣ ጠንሳሾች፣ መስራቾች እጃቸውን ሲሰጡ ግን ምንም ያልተባለበት ሁኔታዎች አሉ። አሁን ግን criticize እየተደረጉ ናቸው እነዚህኞቹ ህጻናቶቹ ማለት ነው። እዚህ ላይ ያለ ሀሳብ ምንድን ነው?
ፈሪዎች ናቸው እነዚህ። በመጀመሪያ ደረጃ መሳሪያ ሽጉጥ እንኳን የላቸውም እኮ፣ አልያዙም። አይታቸዋል። ጋርዶች የእነንትና ጠባቂዎች ላያቸው ላይ ነው የሞቱት። የነ ስዩም መስፍን እነ ስብሐት ጋርም አንድ ሽጉጥ የለም፣ አልተገኘም። ቅዱሳን እቺ እህቱ ራሱ ትግራዋይ በግንባር እንጂ በዚህ አትመታም ስትል ነበረ እጇን የሰጠችው። በጣም የሚገርመው ነገር ስብሐት ያለው ነገር ስንያዝ አያያዛችን ላይ ትንሽ ምንድነው የማንገላታት ሁኔታ ነበር ብሎ ፍርድ ቤት ላይ በጣም እኮ አስቂኞች ናቸው እኮ፣ ድራማ እኮ ነው እየተሰራብን ያለው። ሰው ያልቃል። እኛ አሁን ይሄ ነገር እንደው እያረርን መሳቅ እኮ ነው የሆነብን እኮ።
ድራማ ነው።
ልትስቅ ትችላለህ፣ ግን ይሄ የሚያስቅ ነገር ሆኖ ሳይሆን እያረርክ መሳቅ ነው። ሁለተኛ አበበች አልገባቸውም ብለህ ገብቷቸዋል። መሪዎቹ በደንብ ይሄ የሚያዋጉት ምናምን የስብሐት ሴራ አምነው ስለተቀበሉት ነው። አምነው ስለተቀበሉት ነው። ይህን ሴራ አምነው ስለተቀበሉት እንጂ ሳይገባቸው ቀርቶ አይደለም። ሁለተኛ ዝርፊያ፣ የዘረፉት ንብረትና ገንዘብ አለ። እሱን ለማስመለስ ነው የሚፈልጉት እንጂ ትግራይ ሞተ አልሞተ ምንም ችግር የለባቸውም። እንደውም ምንድነው የአንድ ጊዜ ሲያወሩ የነበረው በዚህ እንደ መግለጫም አይነት እንደ እንትን ትልልቅ ሽማግሌዎች ማነው አንደኛው ምግበ ይሁን ምናምን ብቻ ሲናገር ሽማግሌዎች በእድሜ ገፉ አይነ ስውራን ገለው ይፎክራሉ አለ። እነሱ ሊፎክሩ እነሱ ሊገሉ ሲነሱ እየፎክሩ አልነበር? ያልገደልኩትን ገደልን እያሉ
የእነሱ እድሜ አቻ ናቸው። By the way እነሱም ቢሆኑ የእነሱ እድሜ አቻ ናቸው። እነ ምግበን በላቸው ሌሎቹም አመራሮች።
አስመላሽ። ስለዚህ ይሄ የተነሱበት ዓላማ ግልጽ ነው እና ስለዚህ አንድ ናቸው። ምንም የሚለያያቸው ነገር የለም። ግን ታዳጊው አሁን ጦርነት ውስጥ መሳሪያ ሲዘህ ስትገባ ለምን ደግሞ ተብሎ መጠየቅ አለብን። ይሄ እኔ ደጋግሜ እንደምለው ይሄንን ነገር መንግስት አንስቶት ቢሆን ኖሮ መንግስትን ተቻለሁ። ነገር ግን እነዚህ ሰዎች ናቸው ጦርነቱን እንዲጫር ያደረጉት። ስለዚህ ከጫሩ በኋላ የኢትዮጵያ ሕዝብ አንድ ሆነ። ከህዝባችን ጎን ከመከላከያ ጎን ነው የምንሰለፈው የተሰለፍ ነው። ስለዚህ ቆም ብለው የሚያስቡበት ነገር ባይኖርም ወጣቱ ግን መሳሪያ የታጠቀው ኃይል ለምን ደግሞ ሞተው ብሎ መጠየቅ አለበት። ወይ እጅ መስጠት ወይ እነሱ ላይ እርምጃ መውሰድ ነው ያለበት።
እዚህ ላይ ግን ትናንት ቅድምም እናነሳዋለን ብዬ ወደኋላ ያስቆየሁት የስልታዊ ማፈግፈግ ነው እያደረግን ያለው ነው የሚል ትናንት የቡድኑ ከፍተኛ አመራር ነኝ ብሎ ያለው፣ እስኪ እሱን እንሰው። እውነት ስልታዊ ማፈግፈግ ነው ወይ? እንግዲህ ቀደም ሲል ያነሳናቸው ጉዳዮች ሁሉ መሬት ላይ ያሉ እውነታዎች ናቸው እና እዛ ላይ ያላቸው አስተያየት ምንድን ነው የሚለው ነገር ወደ እንትኑ እናልፋለን። አበበች።
እኔ አንድ ነገር ልናገር ከአበበች በፊት። በመጀመሪያ ደረጃ ሰለቸን የምልህ አንድ ቀን እውነት ተናግረው ያውቃሉ? የለም እኮ። እውነት ስለማናገረው ይሰርቃሉ፣ ስለሚሰርቁ ይገላሉ። ፈሪዎችም ናቸው፣ እጅ ይሰጣሉ። ይሄ ነው ታሪካቸው። ሰው ማስጨረስ ነው፣ ሰው መብላት ነው። የሰው ደም፣ የሰው ስጋ፣ የአገር ሀብት፣ ገንዘብ፣ ይሄ ሁሉ የማይጠረቃቸው ናቸው። እነዚህ ምንም አይጠቅማቸውም። ስለዚህ ታደሰ ይህን ቢናገር የተሰረዘ የተደለዘ እንደዚህ ተፈገፈግን ቢሉ ምን ይገርምሃል? እውነት ተናግረው አያውቁማ። ከእነዚህ ሰዎች የሚጠብቀው ግን በጣም የሚገርመኝ እኔ አዎ ምናምን ብለው መልሰው የሚያስተጋቡ የእነሱ ደጋፊዎች በጣም ያሳፍሩኛል። ህፃናት እያለቁ ምናምን ምንድነው ስልታዊ ማፈግፈግ የምታደርገው? እና እነሱን እንደ ፈጣሪ ማመን ገባህ። አንድ ጊዜ አንድ ነገር እዚህ እንደገቡ 86 87 ይመስለኛል እና የሆነ ስብሰባ ነበረ፣ የራሳቸው ስብሰባ ማለት ነው። በኋላ የሆነች አቃቂ ነው ምናምን የምትባል ክፍለ ሰራዊት ነው ምናምን ይሏትና በመጨረሻ ስብሰባችንን የምንቋጨው በአገራችን HIV ኤድስ ገብቷልና በዚህ በድርጅታችንም ውስጥ ገብታለችና ተጠንቀቁ ምናምን ሲል አንዷ ሴት ታጋይ እጇን አነሳች። ይሄ እና አሜሪካን የሚያስወሩት ነው፣ በኮንደም ተጠቅመ ኮንደም ውስጥ ቫይረስ ሊኖር ይችላልና ስለዚህ ይሄንን ምንድን ነው አሜሪካ የሚያስወሩት ነው እንዳንዋለድ አልቀበለውም ውሸት ነው ምናምን ትላለች። ማነው አልቀበለውም ይሄንን አሜሪካኖች የሚያስወሩት ነው ስትል ሰብሳቢ ምንድን ነው ያላት መሰለ? ድርጅታችን ይዋሻል እያልሽ ነው። ወዴት እንደገለበጡት ተመልከት። ሀሳብህን ድርጅቱ ካለ ውጪ መናገር አትችልም። እንደ ፈጣሪ እኮ ነው እየተመለኩ ያሉት እነዚህ ሰዎች። የሚሉት ነገር ትክክል እንዴ ስልታዊ ማፈግፈግ አዲስ አበባ ገብተናል ብሎ ከዚህ በኋላ ድርድር የለም ያለ ጻድቃን ታደሰ ደግሞ ተነስቶ ዛሬ አይ ስልታዊ ማፈግፈግ አደረግን ይላል። እያለቀ ለመግለጽ ከሚቸግረው በላይ ነው። በሺዎች በአስር ሺዎች የሚቆጠሩ ታዳጊዎች የትግራይ ገበሬ የድሃ ልጆች እያለቁ እንደሆነ ልብ ያለው ልብ ሊል ይገባል። ስለዚህ እጃችሁን ስጡ ወደ እነዚህ ሰዎች ተቃውሞ እንጂ ከዚህ በኋላ ጦርነት ግፋ በለው የምትሉ ሰዎች ሌላ 10 ሺዎች ለማስጨረስ ነው። ሌላ ምንም ነገር የለውም። ግን ሀቁ ይሄ ነው። መሬት ላይ
በርካታ ቁጥር ያላቸው የነሱ አባላት እንግዲህ ምናልባት እነሱ ደረስንበት እስካለው ቦታ ላይ ሲደርሱ ያለ አንዳች መስዋዕትነት እዛ እንደማይደርሱ ይታወቃል። በዚህ እውነታው አሁን አርአያ የተናገረው ነገር ነው። በአስር ሺዎች የሚቆጠሩ ወጣት ህጻናቶች እያለቁ እንደሆነ ይታወቃል። እነሱ ግን አሁን ስልታዊ ማፈግፈግ ማለት ድጋሚ ደግሞ ሌላ ተጨማሪ ወጣት ለማስጨረስ እንደማለት እንደሆነ ነው እንግዲህ አንዳንድ ተንታኞችም የሚናገሩትና እዚህ ላይ ያለ አስተያየት ምንድን ነው አቤ?
መጀመሪያ ነገር የተነሳበትን የማያውቅ የሚደርስበትን ሊያውቅ አይችልም። መጀመሪያ ለምን እንደተነሱ እስከ ዛሬ ድረስ ለማንም ግልጽ አይደለም። ጦርነቱ ለምን እንዳስፈለገ ለማንም ግልጽ አይደለም። እንደምነግራችሁ ለራሳቸውም ግልጽ ያልሆነ ነገር ይመስለኛል። ሲቀጥል እንግዲህ የተነሳበት ዓላማ ካወቅ አሁን አንድ ዓመት ሞላው አይደለም? አንድ ዓመት ተሄዶ ነው ተመልሶ ወደ ማፈግፈግ የተመለሰው። ዶክተር አብይ ደግሞ በአንድ ሳምንት ውስጥ ነው የተነሱበትን ዓላማ ያውቃሉ፣ የሚደርሱበትን ያውቃሉ። ሳምንት ውስጥ ደግሞ ሊገኝ የሚፈልጉትን ድል በፕላናቸው መሰረት ማምጣት የተፈለገውን ድል ማምጣት ችለዋል። ስለዚህ ዓላማ ባለው ተጓዥና ዓላማ በሌለው ተጓዥ መካከል ያየነው ውጤት ነው። አንድ ዓመት ሙሉ ያለቀው ወጣት በቁጥር እኮ አይገለጽም። ማን ይቆጥረዋል? ሲጀምር ማን የሞተውን የቆሰለውን ሊደግፍ ሊያነሳ ለሕክምና ሊወስድ ተጨማሪ ደጀን የሆነው አካል እኮ የለም። ይመጣል፣ ምናልባት እግዚአብሔር አያርግብን እስክትል ድረስ ይረግፋል። ግን ሌላ ትውልድ ደግሞ ይመጣል። በዚህ አይነት አስተሳሰብ የመጣ ዓላማ የሌለው ጦርነት አፈገፈግን ለሌላ ስትራቴጂ ነው። እንደውም ከዚህ በኋላ የመጨረሻው ነው ብለውናል። የሚያሳዝነው ነገር ሰሞኑን የተማረኩት ልጆች ብታያቸው ከመጨረሻው የገጠር አካባቢ እንግዲህ በከተማ በገጠር ቀበሌ በምናምን እየተባለ ትንንሽ የወረዳዎችም ከተሞች ሲመጡ የነበሩ ልጆች ፊት እያየን ነበር። አሁን ጭራሽ መጨረሻ ላይ የመጨረሻውን የግብርና ምናልባትም ለዘመናት አይተዋቸው የማያውቁ የህብረተሰብ ክፍሎች ለዚህ የመጨረሻው ዓላማ ለማሰማራት ለማስጨረስ ያመጧቸው ወጣቶች ናቸው ተማርከው ያየናቸው። ከዚህ በኋላ እናቶቻቸውን አባቶቻቸውን ካላመጡ በስተቀር ወጣት ይመጣል ብለህ አትጠብቅም። ለምን እንዳፈገፈጉ አይደለም ሀሳባቸውን ደግፈህ አዎ ያፈገፈጉት ተመልሰው ተደራጅተው ለመምጣት ነው ልትል አይደለም። ከዚህ በኋላ አንድ ቀን ልትሰጣቸው እድሜ አይደለም እነሱን ለመቃወም አንድ ሰዓት ጊዜ ልትሰጥ የማይገባ ስህተት ነው የሰማ ነው። እንግዲህ አንድ በኢትዮ ኤርትራ ጦርነት ጊዜ የተሰራውን አንድ game ልጨምር። የገዛ ገርላሰ የሚባል አካባቢ በአንድ ሰው ገዛ ገርላሰ ማለት ሰው ናቸው እና የእሳቸው እዛ ከተማውን ስለመሰረቱ ይመስለኛል በእሳቸው ስም ነው። ትንሽ ከጣሊያንም ጦርነት ጋር በተያያዘ ታሪክ አላቸው ሰውየውና እሳቸው የመሰረቷት የገጠር ቦታ ናትና ያቺ ቦታ ምናልባት 10 ሰው ወይ ከዛ 15 ሰው በላይ ቢኖርባት ነው። ነገር ግን በጦርነቱ strategic ቦታ ስለነበር የዛ ቦታ ላይ የሰራዊት ክምችት ነበረ ይመስለኛል። እና ጦርነቱ ተካሂዶ የተገኘ ድል የለም። ነገር ግን 3-4 ቀን እናሸንፋለን ብለው ያሰቧቸውን 3-4 ቀን የተደረጉ ኦፕሬሽኖች አልተሳኩም። መሸነፍ ነበረ እና መጨረሻ ላይ ጋዜጠኞችን ሰብስበው ገዛ ገርላሰ ተያዘች ብላችሁ ዘግቡ ተብሎ አንድ ተራራ ተቀርጾ በኢትዮጵያ ቴሌቪዥን እንዲተላለፍ ተደረገ። እንግዲህ የኢትዮጵያ ሕዝብ ገዛ ገርላሰ ምንድናት የሚያውቀው ታሪክ የለም። እንኳን አይደለም የአዲስ አበባና ሌላ የክልል ሕዝብ፣ የትግራይ ሕዝብ አያውቀውም ገዛ ገርላሰ። ያቺ ፕሮፓጋንዳ እኔ መቀሌ ስለነበርኩኝ የመቀሌ ነው ልናገር የምችለው። ማታ ላይ በሚዲያ አይተናል፣ የአዲስ አበባም የሌላም። ድንጋይ ብትወረውር መሬት ላይ አይወድቅም የሚባል የህዝብ ብዛት ድጋፍ ወጣ። ገዛ ገርላሰ ላይ የተገኘ ድል ተብሎ የድል ዜና ማለት ነው።
የድል ዜና።
ከዛ በፊት የሞቱ ያለቁ በሶስት ተከታታይ ጦርነቶች የሞቱት ኢትዮጵያውያንን ለማካካስ ያልሆነ የድል ዜና ተሰርቶ ኢትዮጵያ ወደ ድል እየተጠጋች ነው።
ጀነራል ምግበ በፈጸመው ስህተት ነው ነገራችን ላይ ያ ሁሉ እልቂት የተፈጸመው። እዛ ላይ ብዙ ሰው ስላለቀ እዛ ጦርነት ላይ ከኢትዮጵያ በኩል ያችን ለመሸፈን ነው እንግዲህ ድራማ የተሰራው።
ዞሮ ዞሮ ያው ዋናው መልእክት የኢትዮጵያ
ነገር ግን ይሄኛውን ታሪክ ሳንሰማ ሳናነብን የመጣ ነው። ለምን ካልከኝ እነዚህ ታሪኮች መውጣት ጀምረው ነበር ባለቀ ሰዓት ከለውጡ በኋላ። አሁን የነገርኳችሁ ታሪክ ይሄ መጽሐፍ ብዙ ጊዜ ለመናገር ሞክሬያለሁ። ይሄ መጽሐፍ በተለይ የትግራይ ሕዝብ እጅ እንዳይገባ ታትሞ እንደመጣ ወደ ገበያ እንዳይወጣ የተከለከለ መጽሐፍ ነው። ይሄ አንድ ዝም ብሎ ተራ ታሪክ ነው። እንደውም ይሄ የገዛ ገብረስላሴ ከዛ በላይ መዓት የ TPLF የውሸት ታሪኮች፣ የውሸት ሪፖርቶች የትግራይን ሕዝብ ጨምሮ የኢትዮጵያን ሕዝብ ወደ አዘቅት እንዴት እንደከተተው የሚገልጽ መጽሐፍ ነው። እንደ እድል ሆኖ እኔ አንድ እሷ መጽሐፍ እኔ ጋር ራሱ ደራሲው ስለሰጠኝ ነው እነዚህን ታሪኮች ማወቅ የቻልኩትና ይሄ ታሪክ ወጥቶ ቢሆን ኖሮ ልክ ታትሞ እንደመጣ እንዳይወጣ ነው የተደረገው።
ሰብስበው እንትን አደረጉት።
ሲጠይቅ ከ2 ዓመት በኋላ ታወጣዋለህ ተባለ። የዛሬ 2 ዓመት ተኩል ማለት ነው።
እነሱ ጦርነት ተዘጋጁ ነበር።
ከ2000 በላይ ታትሞ የመጣ መጽሐፍ አቧራና ውሃ እየጠጣ አንድ ቢሮ ውስጥ ተቆልፎ ነው ያለው። እነዚህ እውነታዎች ወጥተው ቢሆን ኖሮ፣ ይህን ታሪክ የትግራይ ሕዝብ አንብቦት ቢሆን ኖሮ አንድም ወጣት ወደ ጦርነት እንደማይመጣ ያውቃሉ። በአንድ የ TPLF አመራር ይሄ መጽሐፍ እንዳይወጣ ተከለከለ። ለዚህ ሁሉ እልቂትም ተጋበዘ።
በነገራችን ላይ ካለን ሰዓት አንጻር ይሄ አሁን የተነሳው መጽሐፉንም ቢሆን እንደ አጀንዳ ይዘን እንደምንመለከት በዚህ አጋጣሚ ለተመልካቾቻችን መግለጽ እንፈልጋለን።
ሌላ ጊዜ እንመለስበታለን።
በመጨረሻ ግን ማንሳት የምንፈልገው አንድ ጉዳይ ላይ እንደተለመደ ሁሉ በየሳምንቱ አንዳንድ ቪዲዮዎችን በተለይ ደግሞ ለፕሮግራማችን ግብዓት ሊሆን የሚችሉ ቪዲዮዎችን እናዘጋጃለን። ዛሬም እንግዲህ እሱን በተመለከተ አንድ ዝግጅት ይዘናል። ዝግጅቱን አጠር ያለ ቪዲዮ ነው። ካሁን በፊት ለአንድ የመረጃ ምንጭ አንድ የህወሀት ከፍተኛ አመራር የነበሩ በዛን ሰዓት ማለት ነው፣ አሁን ላይ ያው ጡረታ ወጥተው ነው ያሉት ጀነራል ሳሞራ፣ የእሳቸውን ሀሳብ ሰምተን እንመለስና በዛ ላይ አዳዲስ ነገሮችን እናወራለን ማለት ነው።
ቀደም ሲል መፈንቅለ መንግስት ቢደረግ፣ ኩዴታ ቢደረግ ብለው ሀሳብ የሚያቀርቡ ነበሩ።
እንደማይደረግ
በተደራጀ መንገድ ነበር የሚያቀርቡት ወይንስ እንደው በግለሰብ ደረጃ ነው የሚጠይቁት?
እንደዚያ የሚያስቡት ምን መሰለህ፣ እንግዲህ የታገልንበት ትግል ዓላማው ስለማያውቁ ነው። የሀገር መሪ በተቀየረ ቁጥር መታኮስ የለበትም የሚል አቋም አለን። ፖለቲከኛ በተቀየረ ወደ ስልጣን በመጣ ቁጥር መታኮስ የለበትም። ተኩስ ይብቃው የኢትዮጵያ ሕዝብ። Okay። ሁለተኛ ደግሞ እኛ የታገልነው ለሰላም፣ ዴሞክራሲያዊ ህዝቦች ዴሞክራሲያዊና ሰብአዊ መብት እንዲከበር፣ ሰላም እና በሰላም አግኝቶ ደግሞ እንዲለማ ነው። ሌላ objective የለንም። ስልጣን አይደለም objective ኣችን። ኢህአዴግ እኮ ስሙ ራሱ እኔ የሚገባኝ የማውቀው አገሪቷን transform ማድረግ ነው ተልእኮ እንጂ ገዢ መደብ መሆን አይደለም።
ገዢ መደብ ለመሆን የመጣ የለም፣ የተደራጀ ድርጅት የለም።
እንደዛ የመሆን አዝማሚያ ነበረው ብለው ያምናሉ? ኢህአዴግ ወደ ገዥ መደብነት
ተሳስተናል ብሎ አልኩ። ብዙ ጊዜ ተሳስተን ገምግመናል ብሎ 99 አስተካክለዋል በ93። ከዛ 97 ደግሞ ጥልቅ ምናምን የሚሉት ጥልቅ ተሃድሶ የሚባል ጥልቀት የለው ምናምን የለው ብለዋል። በስብሰናል ብለዋል። ማለት ስልጣን ፈልገናል ብለዋል። እናንተ you don't have any other concern፣ ህዝብ የሚባል አጀንዳ ትታችኋል። ድህነት የሚባል አጀንዳ ትታችኋል። ዋናው አጀንዳችሁ ድህነት መታገል ሆኖ ቀርቶ ዋናው አጀንዳችሁ እኛ እኔ ስልጣን መሆን ጀምረዋል። በዚህ extent ብታዩ ጥሩ ነው ብዬ አስተያየት ሰጥቻለሁ። ጥልቅ ተሃድሶ ሲሉ ማለት ነው።
ምን አይነት መልስ ነበረውት?
ያው እንደዛ ነው ብለውኛል። That's all።
ተመልሰናል ተመልካቾቻችን። እንግዲህ ቀደም ሲል የተመለከታችሁት ነበር። እንግዲህ በአንድ ወቅት የከፍተኛ አመራር የነበሩ ማለት ነው የ TPLF፣ ምናልባትም በመከላከያ ሰራዊት ላይ ጀነራል የነበሩ አዛዥ ማለት ነው፣ አሁን ላይ ጡረታ የወጡ ናቸው። ጀነራል ሳሞራ የሰጡትን ሀሳብ ተመልክተን ተመልሰናል። በዚህ ጉዳይ ላይ አንዳንድ ነገሮችን እንለዋወጣለን። እንግዲህ ቀደም ሲል እንደተመለከታችሁት ባልደረቦቼ እኚህ ጀነራል መፈንቅለ መንግስት እንዲያደርጉ ግፊት ሲደረግባቸው እንደነበረ የገለጹበት ሁኔታዎች አሉና እንደው ከህወሀት ሴራ ጋር እያይዛችሁ እዚህ ላይ ያለው አስተያየት ምንድን ነው የሚለው አርአያ ካንተ ጋር።
የሚገርም ነገር ቀደም ሲል እኔም ወደዚህ ሀገር ከመምጣቴ በፊት አንዳንድ መረጃዎች ይደርሱኝ ነበር እዛና እነ ዶክተር አብይ ወደ ስልጣን ከመጡ አገሪቱን በወታደራዊ እንድትመራ ያግባቡት ነበር ለሱ። ያ ማለት ኩዴታ እናድርግ ማለት ነው። ይህንን የገለጸው እንግዲህ ሳሞራ። አሁን የትግራይ ተወላጁ እንግዲህ ይህ ሰውዬ የ TPLF አባል ነበር፣ የኢታማጆር ሹም ነበር። ስለዚህ እውነቱን አጋልጧል። እንደውም በሚዲያ እንዲሆን በቴሌቪዥን በቀደም ዕለት ደውዬላቸው ነበር ጀነራል ሳሞራ እና አንድ 4 ደቂቃ አውርተን ነበር። አይ እኔ ጡረታ ላይ ነኝ። ስለዚህ እንግዲህ እርሶ ይመሩት የነበረው መከላከያ ሰራዊት ታርዷል፣ የደረሰው እንትን እሱንም ያወግዛሉ፣ ግን ለጊዜው ይቆየኝ መግለጫው ስላሉኝ ነው ይህንን እንግዲህ ያመጣ ነው እና አምነዋል። እንግዲህ ይሄ ማንኛውም የትግራይ ተወላጅ ከዚህ በኋላ መንግስት ወደ መከላከያ ገብቶ ሌላ መንግስት የትግራይን ህዝብ ወረረ የሚሉትን ጨዋታ ያቆሙታል። ምክንያቱም አንደኛ መከላከያው እኮ እዛ 23 ዓመት ነው የኖረው፣ አንድ ነገር ክስ ቀርቦበት አያውቅም። ብዙ ስራ ሲሰራ የቆየ ነው። ስለዚህ ይህንን ሰራዊት ይዘው እነሱ የፈለጉት ምንድን ነው? ጀነራል ሳሞራን እጅ ሊጠመዝዙ ብዙም እንደሞከሩ ራሳቸው በአንደበታቸው አጋልጠዋል። መፈንቅለ መንግስት አድርግ፣ ከዛ በኋላ እነሱ ወደ ስልጣን ሊመጡ እንደገና በስብስ ያለው የእናንተ ችግር እኔ ወደ ማለት ሄደዋል። ስለዚህ ጥልቅ ተሃድሶ የምትሉት አይሰራም። የህዝብን ኑሮ፣ የህዝብን ልማት፣ የህዝብን ድህነት ከማስቀደም ይልቅ እኔ ወደሚለው ገብታችኋል። ያ ማለት ወደ ስርቆት፣ ወደ ሌብነት፣ ወደ ስግብግብነት ገብተዋል። ግለሰብ ሆኗል እነዚህ ሰዎች። ይህንን አጋልጧል። በጣም ጥሩ ነው። ይሄ ጊዜ የማይሽረው ትላንትም ተናገሩት፣ የዛሬ ዓመት ተናገሩት። ዋናውን እውነታ ማፍረጣቸው ነው ጀነራል ሳሞራ። ስለዚህ በጣም የሚገርመው ትላንትና ጀነራል ባጫም አንስተው ነበር ስለ እና ሁላችንም ለዚህ መንግስት አንደኛ ህዝብ የመረጠው መንግስት ነው። ይህንን የሚያወሩት እንግዲህ በውጭ ያሉት ምዕራባውያን ምኞታቸውን ነው። ስለዚህ ይሄ አይሳካም ብለዋል። በትክክልም ትክክልም ነው። ግን የነዛ ምኞት ነበር። አየህ ምኞት ብቻ ሳይሆን ፍላጎት፣ እቅድም ነበረ። ግን ያንን እቅድ አክሽፈውታል። ጀነራል ሳሞራ እንግዲህ ገልጸውታል። ይህንን እንደማይቀበሏቸው ነግረዋቸዋል እንጂ ዛሬ የተጀመረ አይደለም። አየህ ለውጡ ብለው እጅ አውጥተው መርጠው ዶክተር አብይን ማለት ነው። ማንም እኮ አይደለም የመረጠው፣ ራሳቸው መርጠው ከዛ በኋላ ወደ ህገ ወጥ ምርጫ ከዛ መከላከያ ወደ ማረድ የሄዱበት አቅጣጫ ከመጀመሪያውኑ ጀምሮ በነ ጀነራል ሳሞራ ሊደረግ የታሰበው በነ ስብሐት ነጋ መሪነት ጠንሳሽነት ወታደራዊ መፈንቅለ መንግስት ተካሂዶ አገሪቷ እንድትታመስ ገና ከማለዳው የዛሬ 4 ዓመት ለውጡ ሲመጣ ያደርጉ እንደነበረ ይህ ቃል ማረጋገጫ ነው። ከዚህ በላይ ማስረጃ ምንም የለንም። ሊከራከሩ ሊሟገቱበት የሚችሉ አጀንዳ የላቸውም። በቃ ይሄ ነው ሀሳቡ። እነዚህን ሰዎች እርቃናቸውን የሚያስቀር አጀንዳ ይሄ ነው። ሌላ ምንም ነገር የለም።
የትግራይ ህዝብ እዚህ ላይ ልብ ሊል ይገባል ነው ዋናው።
በትክክል።
ምናልባት ጀነራል ሳሞራ ከሌሎቹ ጀነራሎች በተለይ እሳቸው በጡረታ ነው የወጡት። እንደውም ወደ ትግሉ የተቀላቀሉት ሰዎች እየተነዱ ነው የሄዱት የምንላቸው በ93 ዓመተ ምህረት በክፍፍሉ ጊዜ እንደውም ክፍፍል አይደለም ብለዋል ስብሀት፣ የተባረሩ ናቸው።
ከተባረርክ በኋላ ነው ደግሞ ተነድተው ድጋሚ ይሄ አሁን እየተካሄደ ያለውን ጦር ለመምራት የሄዱት። ጀነራል ሳሞራ ደግሞ በአንጻሩ ጡረታ ወጥተው አሁን ዓላማው ለማይታወቅ ጦርነት መሳተፍ ስላልፈለጉ ያው ጥሪውን ያልተቀበሉ ሰው ናቸው። እና ይሄ ለምን መጣ ስንል ቀድሞውኑም ከስብሀት ጋር ያላቸው ግንኙነት መልካም አይደለም። ስብሀት የሚነዳቸው ሰው አይደሉም። በአቋማቸው በእምነታቸው የጸኑ ሰው ናቸው ማለት ነው። ይህንን በማስረጃ ለማስረገጥ ስለ አንድ ጊዜ ስለ የ TPLF ታሪክ መጽሐፍ ስለ መጽሐፍ ታሪክ አንስቼ ነበረ። ላለፈው 30 40 ዓመት የነበረውን ታሪካቸው መጻፍ አልቻሉም እና ያልቻሉበት ምክንያት መግባባት ስላልተቻለ ነው ብዬ ነበር። ያልተግባቡት ጀነራል ሳሞራና ያልተግባቡት አንዱ ሌላም አካባቢ አለመግባባት ሊኖር ይችላል። እኔ እስከማውቀው ግን ጀነራል ሳሞራና ስብሀት ናቸው ያልተግባቡት። ምክንያቱም ስብሀት ሊጻፍ የፈለጉት ዓላማ ታሪኩን የሚያጠለሽ ነው። የሰውየውን ማንነት ለማጉላት የተፈለገ ታሪክ አለበት። ጀነራሉ ደግሞ በመለስ አመራርነት የመጣን የትግል ታሪክ ማጉላት ፈልገዋል። ስለዚህ አሁን ወደ እየኮነን ነው ወዳለው የህዝባችንን እየጨረሰ ወዳለው ጦርነት ያለመግባታቸው ምክንያት በስብሀት ያለመነዳታቸው ምክንያት ነው። እና ልክ መፈንቅለ መንግስት ማድረግ ሲባሉ አለመፈለጋቸው ከማንም በላይ የገባቸው አንድ point አለ ብዬ ይገባኛል። እኔ አሁን ሳስበው ተመልሰው ታስረው ያሉትን ስብሀትን ካለ አላማቸውን ካለመደገፍ የመነጨ ይመስለኛል ወደ ትግሉ ራሱ ያለመቀላቀል፣ አሁን ወደ ተፈጠረው ጦርነት ያሉ አለመግባታቸው።
በመጨረሻ ምናልባት ካለን ሰዓት አንጻር በተለይ በተደጋጋሚ አንዳንድ ፖለቲካ ተንታኞችም ይናገራሉ፣ በዚህ ሰዓት የአሸባሪ ቡድን መደገፍ ማለት በአገር ክህደት ሊያስጠይቅ የሚችል ተግባር እንደመፈጸም ነው። ምክንያቱም ኢትዮጵያን ለማፍረስ ተደራጅቶ ከውጭም ከውስጥም ተደራጅቶ የሚንቀሳቀስን ኃይል መደገፍ የህልውና ጉዳይም ስለሆነ በሚል የተለያዩ ትንታኔዎች ይሰጣሉ። እና እንደው ከዚህ ጋር ተያይዞ አዲስ አበባና ከአዲስ አበባ ውጭ ያሉ፣ በተለይ ደግሞ ከትግራይ ክልል ውጭ ያሉ የትግራይ ተወላጆች አሉ። እስካሁን በነገራችን ላይ ድምጻቸውን ያሰሙ ጥቂቶችም ቢኖሩ ግን አብዛኛው ድምፁን አላሰማም። ድምፅ አለማሰማት በራሱ ሌላ ትርጉም እንዳለውም አንዳንድ ተንታኞች የሚገልጹበት ሁኔታዎች አሉና እንደው ከዚህ ጋር ተያይዞ ሰልፎችን ለማካሄድ በነገው ዕለት የታሰበ ጉዳይ እንዳለ መረጃ አለኝ። ከዚህ ጋር ተያይዞ የትግራይ ሕዝብ በተለይ ከትግራይ ክልል ውጭ ያለው የትግራይ ተወላጅ በዚህ ሰዓት ማድረግ ያለበት ምንድን ነው የሚለው ነገር እስኪ በመጨረሻ እናንሳ። አበበች ወደ አንቺ ልምጣ።
መጀመሪያ አንደኛው ዓላማ የጠቅላይ ሚኒስትር ዶክተር አብይ አህመድን ግንባር ላይ ተገኝቶ እየተደረገ ያለውን ሰላም የማስከበር ሂደትን መደገፍ ነው። ይህንን ዓላማ ደግፎ ነው የትግራይ ተወላጅ ወደ ሰልፍ ለመውጣት ነገ ፍቃድ የተሰጠው። ምናልባት ባለፉት ሳምንታት በነበረውን ፕሮግራም በነገራችን ላይ የሚደርሱን አስተያየቶች አሉ። እኛ የትግራይ ተወላጆች አዲስ አበባ ተወልደን አድገን፣ ሌላ አካባቢ ተወልደን አድገን በኢትዮጵያዊነታችን የምናምንና የምንኮራ ከመንግስት ጎን ተሰልፈን መታገል እንፈልጋለን፣ መንግስት እድሉን እንዲያመቻችልን የሚሉ ጥያቄዎች ይደርሱናል። ስለዚህ የነገውም ሰልፍ ይሄኛውንም ሀሳብ የሚያራምድ የሚያጠናክር ነው ብለን እናምናለን። ሲቀጥል እንግዲህ አሸባሪውን ቡድን እያደረሰ ያለውን ጥፋት ሆን ተብሎ የተሰራ ሴራ አለ። በአንድ የቤተሰብ ስርዓት ወይም ገዥነት እየተመራ ያለን የትግራይ ፖለቲካ ወይም የትግራይ አመራር ማስቆም የሚቻልበትን የተቃውሞ ሰልፍ ነው ሁለተኛው ዓላማና ምናልባት በዚህ አጋጣሚ እኔ እንደ እዛው ተሳታፊ እንደሚሆን አካል ላስብና ሀሳቤን መግለጽ እፈልጋለሁ። ይሄኛው ታሪክ አንድ ዓመት ሙሉ በጦርነት እንድንቀጥል ምክንያት የሆነን እኔ ስብሀት በተለያዩ ሰዎች እስር ቤት እየተሄደ መጠየቅ ነው ብዬ ነው የማምነው። ምክንያቱም እስር ቤት ሆኖ አገር እንደሚመራ ነግሮናል። የሚመራበት መንገድ ባናየውም ወንድሞቻችን ታስረዋል። ብዙ የትግራይ ተወላጅ ዓላማውን የማይደግፍ የማያውቀው ሰው ይደግፋል በሚል የጥቆማ system የማይገባው ታሪክ ውስጥ ገብተዋል። ይህን ሴራ ከራሱ የሚመነጭ እንደሆነ እንገምታለን። ለምን ካልከኝ እመራለሁ ያለውን አገር ወይም እያስኬድኩት ነው ያለውን ሀሳብ አንዱ ማረጋገጫ ይሄ ነው። እየተጠየቀ ነው። የተለያዩ ሰዎች ሄደው ያገኙታል። መረጃ እንዲያቀብል፣ እንዲያስተላልፍ፣ እንዲያደርስ የሚደረግ አካል ሰንሰለት ብለናል ቅድም፣ ሴሎች ተፈጥረዋል። እነዚህን ሰዎች ማስቆም የምትችለው ሰውየው እንዳይጠየቅ በማድረግ ነው። እንኳን አይደለም በሂትለር የመሰልነው ሰው ተራ ወንጀል ሰርተው የማይጠየቁ ሰዎች አሉ አይደለ እንዴ? እኛ እንግዲህ የፍርድ ቤቱን ሀሳብ አናስቀይርም ወይም የተሄደበት ያለውን የህግ የፍርድ ሂደትን ጣልቃ አንገባም። ነገር ግን ምን እየተሰራ እንደሆነ እንደ ጋዜጠኛ የሚደርሰን መረጃ አለ። ሰውየው ለምን እንዲጠየቅ ይደረጋል? መረጃ ለሌላ ሰው እንዲያስተላልፍ ለምን ይደረጋል? እየተካሄደ ያለውን የአዲስ አበባ የሚሆን አካባቢው የማሸበር ሀሳቦች የሚፈጥሩት ሰዎች ምንጭ እሱ እንደሆነ እናውቃለን። ለምንድን ነው የሚጠየቀው? ለምንድን ነው የመጠየቅን ሀሳብ የማይቆመው የሚለውን በዚህ አጋጣሚ ለሚመለከተው አካል ማድረስ ፈልጋለሁ። እንደ ነገ ሰልፉ ላይ ተሳታፊ ማለት ነው።
በነገራችን ላይ እኚህ ሰው እንግዲህ በአገር ክህደትም ሊጠየቁ የሚችሉ በጣም ትልልቅ የሽብር ተግባራትን እሳቸው በሚመሩት ወይ ደግሞ እሳቸው በመሰረቱት አሸባሪ ቡድን እየተገበረ እንዳለ ይታወቃል። እኔ እንደውም በእነሱ ጊዜ እኮ እንኳን አይደለም እንደዚህ አይነት ጥፋት ተጠፍቶ minor የሆነ ስራ ተሰርቶም ሰው የማይገባበት በጣም ረግረጋማ ቦታ የሚታሰሩ ሰዎች እንዳሉ ያው በተደጋጋሚ አርያም ስትናገሩ የነበረ ነገር ስላለ አሁን ላይ እንደዚህ መደረጉ በእርግጥም አበበች ያለችው ነገር በጣም ትኩረት ሊደረግበት እንደሚገባ ነው እንግዲህ እኔም የምጋራው። ከዚህ ጋር ተያይዞ ግን ምናልባት አርያ የምትሰጠው ነገር ካለ መጨረሻ እናጠቃል።
በጣም ጥሩ። እንግዲህ ከዚህ በፊት በተደጋጋሚ እንደገለጽ ነው ይህ ጦርነት ከምንም በላይ የትግራይ ተወላጁ ማውገዝ ነበረበት እና እነሱን የማምለክ አንዳንድ ጊዜ መፍራት ምናምን ሁኔታዎች ነበሩ። ግን ይሄ መሰበር አለበት። ምክንያቱም እዛ ጋር እየሞቱ ያሉ የድሃ የገበሬ ልጆች አሉ። እዚህ ላሉ ያጎት ልጅ ያክስት ልጅ ለሁላችንም እንትን ሊሆኑ ይችላሉ። ነገ ጠዋት መርዶ የምትሰማው መዓት ነው። ምክንያቱም አሁን በአሁኑ ሰዓት ያለው እልቂት መግለጽ ከሚገባው በላይ የሚከብድ ነው እና ይህንን ማውገዝና መቃወም ባለፈው ጊዜ እነ ሰለሞን ወልደ ገሪማ ያደርጉት እንደነበረው በእነሱ አስተባባሪነት ደም ሲሰጡ እንሰለፋለን ሲሉ እንደነበረው እንደዛ መሆን አለበት እና የትግራይን ወጣት መታደግ የሚቻለውም ማዳን የሚቻለውም በዚሁ መሰረት ነው። እንግዲህ ጠቅላይ ሚኒስትሩ ቅድም ደጋግመን እንዳልነው እጃችሁን ስጡ ብለዋል። ይህንን እጃችንም ስጡ የሚለውንም ማጉላት አለብን። ከዚህ በቃ ይብቃ የሚለው ነገር ማጉላት አለብን። ይህንን ነው የምለው። በተረፈ እዚች ጋር እንግዲህ በርካታ መልእክቶች ይመጡልናል፣ የ text መልእክቶች እንግዲህ በምን ሁኔታ መዝመት እንችላለን የሚለው፣ ሌላው ደግሞ መረጃም የሰጡን ሰዎች ወደ ማጠቃለያው ስላልክ ነውና መረጃ የሰጡን ሰዎች አሉ የላኩልን ሜጋል የተለያዩ ድርጅቶችን የፈርትን በተመለከተ በተከታታይ እንደምናቀርባቸው መግለጽ ስለፈለግኩ ነው። በአጋጣሚው ይህንን ነው ማለት የምችለው።
እንግዲህ ለነበረን ቆይታና ላጋራችሁን በርከት ያሉ በጣም ጥልቀት ያላቸው ሀሳቦች በጣም ነው የምናመሰግነው። መልካም ሳምንት ይሁንልን። እንግዲህ ጥሩ ጥሩ።
እናመሰግናለን።
ክቡራትና